ወበረካቱህ። ውድ የዩቲዩብ ተከታታዮቻችን፣ ያው ተከታታይ ትምህርቶችን ነው እያቀረብን ያለነው። ስለዚህ miss ያረጋችሁት ቪዲዮ ካለ ወደ ኋላ ተመልሳችሁ description ላይ እናስቀምጣለን ከስር። ስለዚህ እነዛን እንድትከታተሉ እየጋበዝን አሁን ቀጥታ የምናልፈው ወደ ዛሬው ትምህርት ይሆናል። የዛሬው ትምህርታችን በባለፈውም እንዳስተዋወቅናችሁ ስለ ኑን ሳኪን ይሆናል። ኑን ሳኪን ምንድን ነው? በአማርኛ ሳድስ ድምጸት ያለው ፊደል እንደማለት ነው። ለምሳሌ አ፣ ኡ፣ ኢ፣ እ፣ ኦ እንላለን። ሳድሱ እ ነው። ስለዚህ በአረብኛም ሳድስ ድምጸት የሚኖረው መቼ ነው? በፊት ስለ አናባቢዎች አይተናል፣ ወይም ደግሞ vowels የምንላቸው ስለ ምልክቶቹ አይተናል። ዛሬ ደግሞ የምናየው የኑን ሳኪን ሲሆን ምን አይነት ቅርጽ ወይም ምን አይነት ምልክት ነው የምንጠቀመው ነው። ተንዊን የምንለው እንግዲህ ሁለት መሆን ማለት ነው። ተንዊን ለምሳሌ ፈትሐ አንደኛው አናባቢ ነው። መጀመሪያ ዋነኛ አናባቢ ብለን ያየነው ነው። ፈትሐ ሁለት ስትሆን ፈትሐተይን ይባላል። ሁለት መሆን ብያቸዋለሁ። ተንዊን ከስራ ሁለት ስትሆን ከስር ያሉት ሰረዞች ሁለት ሲሆኑ ከስረተይን ይባላል። ዶማ ሁለት ሲሆን ዶመተይን ይባላል። ስለዚህ እነዚህ ምልክቶች ወይም ድምጾች ፊደሎች ላይ ወይም ከስር ሊሆን ይችላል፣ ወይም ደግሞ ቅድም በፊት እንዳየነው ፊደሎች ላይ ሲመጡ የአማርኛውን ሳድስ ድምጸት ይሰጠናል ነው። እዚህ ጋር PPT ው ጋር እንደምታዩት ከጀርባ ወይም ደግሞ ከጎን እንደምታዩት ተንዊን መዓል ፈትሕ ይላል። ተንዊን መዓል ፈትሕ፣ ፈትሐ ላይ ተንዊን ሲኖር ለምሳሌ በቀረተን ይላል። በ ይሄ ፈትሐ ነው፣ ቀ ፈትሐ ነው፣ ረ ፈትሐ ነው። ተን የሆነው ግን ፈትሐተይን ነው ማለት ነው። ስለዚህ በቀረተን ይሆናል። ማዕ ዶማ ተንዊን ማዕ ዶም ሲመጣ ደግሞ ምሳሌውን ማየት ትችላላችሁ። ሰዕለቡን ሰዕለቡን ሰዕለቡን። በቀራ ማለት by the way ላም ማለት ነው። ሰዕለብ ተኩላ ማለት ነው። ሰዕለቡን ይላል ማዕ ዶም ሲሆን፣ ተንዊን ማዕል ከስር ሲሆን ደግሞ ኢናኢን ኢናኢን ትርጉሙ እቃ ማለት ነው። ኢናኢን ኢን ይሆናል። እንደምታዩት ከስራዋ ሁለት ነች። ይህን ይመስላል ስለ ተንዊን። ሌላኛው በዚሁ ቪዲዮ አያይዤ ላሳያችሁ የምፈልገው ስለ ሐረካት አልመምዱዳ ወይም ደግሞ the long vowels ብለን ስለምንጠራቸው ይሆናል። አልሐረካት አልመምዱዳ ወይም ደግሞ ሑሩፍ አልዒላ ተብለው የሚጠራሉ። በሌላ ያው ስለ verb ስናወራ ስለ verb ስገልጽላችሁ ማሳያችሁ ይሆናል። Long vowels መሳቢያ ድምጾች ናቸው። መሳቢያ ድምጾች አልሐረካት አልመምዱዳ ተብሎ ይጠራሉ። ሶስት ናቸው። አሊፍ፣ ዋው እና ያ። እንዴት ነው ለመሳብ የሚያገለግሉት? እሱን በምሳሌው እናያለን። ለምሳሌ አሊፍ መሳቢያዋ ስትመጣ term ኡን ማየት ትችላላችሁ። ጣዊላ ይላል። ጣዊላ ጣዊላ ጣ ላይ ወይም ደግሞ ጦ የሚለው ሐርፍ ላይ አሊፍ መታለች። ያቺ መሳቢያ አሊፍ ነች። ጧ ብለን እንድንስበው ጧ ብለን እንድንስበው ታደርገናለች ማለት ነው። አልከስራ ጠዊላ የምትባለው ወይ ደግሞ መሳቢያዋ ከስራ ደግሞ ወይም ያይ ማለት እንችላለን። በዒድ ስንል በዒድ ሩቅ ማለት ነው። በዒድ አይንን of course ዒ ነው ከስር ነች። ከሱ ቀጥላ ያለችው ያ ግን መሳቢያ ነች። በዒድ እንድንል ታደርገናለች፣ እንድንስበው ያን ማለት ነው። ሌላኛው የርሚ ስንልም እንደዚሁ የርሚ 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 ይወረውራል ማለት ነው። አዶማ ጠዊላ ወይም ደግሞ ዋው ላይ ደግሞ እንደዚሁ ዋው መሳቢያውና ስትመጣ ለምሳሌ ዱኹል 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 አላልንም፣ ዱኹል ነው የምንለው መግባት ማለት ነው። ዱኹል። ስለዚህ እነዚህ ሶስቱ መሳቢያ ፊደሎች ናቸው። እነዚህ ምንጊዜም ሲመጡ እንስባቸዋለን ማለት ነው። ሌላው መገንዘብ ያለብን ነገር ግን ምንድን ነው? አሊፍ ብዙ ጊዜ ፈትሃ የሆነ ላይ ነው የሚመጣው። ከበፊቱ ያለው ፊደል ፈትሃ ሲሆን ነው። ዋው ደግሞ ከበፊቱ ያለው ፊደል ዶማ ሲሆን ነው ዋው የሚመጣው። ያ ደግሞ ከበፊቱ ያለው ፊደል ከስራ ስትሆን ነው። እዚህ ጋር ምሳሌው ላይ እንደምታዩት ለምሳሌ ጣ ፈትሃ ነው። በዒድ ስንል አይን ከስራ ነች፣ ያ ቀጥላ መጣች። እንደዚሁም ድኹል ስንል ከፊት ያለው ከዋው በፊት ያለው ዶማ ነው።
የመጨረሻው ስለ ድምጾች ካየን ማንሳት ያለብን ደግሞ ሸዳ ነች። ሸዳ ማጥበቅ ማለት ነው። ሸደ ማለት አጠበቀ እንደማለት ነው። ስለዚህ ሸዳ ለማጥበቅ ለምሳሌ በአማርኛ በላ እና በላ ይለያያል። የተለያየ ትርጉምም ሊሰጥ ይችላል። ሌላም እንደዚህ ትርጉም የተለያየ ትርጉም ይሰጣል። ለምሳሌ እዚህ ምሳሌው ላይ እንደምታዩት ሸዳ የዚች ሰ የአማርኛዋን ሰ የምትመስል ቅርጽ ምልክት ነች። እሷ ናት ከፊደል በላይ ስትመጣ ወይም ከፊደል ከስር ስትመጣ እንዲጠብቅ የምታደርግልን ማለት ነው። ለምሳሌ ምሳሌውን ማየት ትችላላችሁ። ወዛዓ አከፋፈለ ማለት ነው። ወዛዓ ዛይ ላይ ሸዳ አለች። ስለዚህ ዘን እንድናጠብቀው ታደርገናለች። ሌላው ምሳሌው ላይ እንደምታዩት ደረሰ ይላል። ራ ላይ ሸዳ አለ። ደረሰ አስተማረ ማለት ነው። ስለዚህ ሸዳ ማለት ባጭሩ ሁለት ፊደሎች ተደጋግመው ሲመጡ ማለት ነው። ሁለቱም ለምሳሌ ደረሰ ላይ እንደምታዩት ደረሰ ማለት ነው። ግን ይሄንን በአግባቡ ለማለት አንድ ላይ ማጥበቅ አለብን ስለሚከብድ ማለት ነው። ደረሰ ማለት አለብን። ለዛሬ የነበረን ቪዲዮ ይሄንን ይመስላል።